ሳላስበው ሊያሳፍሩኝ ነው ብር የለኝም ብለው ብለሽ ለጠየቅሽኝ ጥያቄ፣ የኔ ቆንጆ፣ ሳይኖራቸው እነሱ ማሰራት የማይችሉ ከሆነ ሊያሳፍሩ
እንደዚህ አይነት ችግር ብዙዎቻቸውን ይገጥማቸዋል። እና እኔ አሰሪዎቼ በድንገት ሊያሳፍሩኝ ነው ገንዘብ የለኝም ብለው በተለያየ ምክንያት ሰበብ አድርገው ሊያሳፍሩን ይችላሉ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችንን አላህ ሰላም ያድርግልን። ለቤቴም አዲስ ሆናችሁ subscribe አድርጉ። ቪዲዮ እስከ መጨረሻው ተከታተሉ፣ አስገባላችኋለሁ። መግቢያ ላይ እንደሰማችሁት እንግዲህ አንዳንድ አሰሪዎች ያመጣሉ። እንዴት መጀመሪያ አምጥተው እንግዲህ አሁን ደግሞ ብር የለኝም እንዴ አንድ ሰራተኛ መጀመሪያ ከሀገር ሲያመጡ ያው ደሞዝ እንደሚከፍሉና የሰራተኛን ኃላፊነት እንደሚወስዱ አውቀውና ወደው ፈቅደው ነው የሚያመጡት። እዚህ ከመጡ በኋላ ይምክን ወይ ከባላቸው ሲጣሉ ወይ የሆነ ነገር ችግር ምናምን ሲላቸው ወይም ደግሞ ሰራተኛይቱ ካልተመቸቸው አሳበው ብር የለኝም እያሉ ወደ ቢሮ መመለስና ወይም ደግሞ ወደ ሀገር መሸኘት ሊኖር ይችላል። የዛኔ ደግሞ እናንተ ምን ማድረግ እንዳለባችሁ ስመኝ የተናገረችው ቪዲዮ አለ፣ አስገባላችኋለሁ። እና አይዟችሁ፣ አንዳንዴ አረቦቹ ሲጠሏችሁ ወይም ደግሞ እናንተን ከዛ ቤት ለማስወጣት ሲፈልጉ የሚያሳዩትን ሀረካት ነግራችኋለሁ። የስመኝን ቪዲዮ ላስገባላችሁ።
ሳላስበው ሊያሳፍሩኝ ነው ብር የለኝም ብለው ብለሽ ለጠየቅሽኝ ጥያቄ፣ የኔ ቆንጆ፣ ሳይኖራቸው እነሱ ማሰራት የማይችሉ ከሆነ ሊያሳፍሩሽ አይችሉም። የምትያቸው ነገሮች ምንድን ነው? ጀልሳ መክተብ ላመል ላይ ቀጠሮ አስይዥልኝና ከዛ እዛ እኔ ተናግሬ በተናዝል አንቺ የምታወጪኝን፣ አለበለዚያ ደግሞ ችግሩን አስረድቼ ለቢሮ ተናዝል ወይ የምታደርጉኝን እሱን አመቻቹልኝ። እኔ መስራት ፈልጋለሁ። አንቺ ገንዘብ ስለሌለሽ እሺ እኔ ምን ላድርግ፣ መሄድ አልፈልግም። ብር ከሌለሽ ለሰዎች እሺ ሽጬኝ በያት። ይቅርታ ለቃላት አጠቃቀሙ። ሰዎች ጋር ፈልጊና ቢሮ እንኳን ካልተቀበለኝ ወደ ቢሮ መቀየር ካልቻልሽ በዘመድም በጓደኛም group ፈልገሽ ወደ ሰዎች አዘዋውሪኝ እና ከአንቺ ቀጥሎ የነበርኩበትን ጊዜ ወደዛ ልጨርስ መስራት እፈልጋለሁ በይና አስረጃት። መስራት መክፈል ስለማትችል ብቻ አንቺ እየፈለግሽ ልትሳፈሪ አትችልም። ዝም ብለሽ ሲያሳፍርሽ እንትን ውስጥ አትግቢ። ትኬትም ሲቆረጥልሽ ዝም አትበይ። ለምን አንቺ ነሽ መክፈል የማትችል። እኔ መስራት እፈልጋለሁ፣ መሳፈር አልፈልግም። ትኬት እንዳትቆርጭ፣ ትኬት ከቆረጥሽ አልሄድም በያትና ስለዚህ በተናዝል ራሷ ወደ ሌላ እንድታዘዋውርሽ አድርጊ። እወዳችኋለሁ፣ አከብራችኋለሁ።
እንግዲህ እንደሰማችሁት ነው። እና ብዙ እህቶቻችን እውነት ለመናገር ሳያውቁ ትኬት ተቆርጦላቸው ወዲያውኑ ሀገር የሚያስገቧቸው አሉ። ጨርቄን ማቄን ሰቲ ድንገት በቃ አንቺ ሳታቂ ያለ ቶሎ በይ ብላ ተነሺ ልትልሽ ትችላለች። እና ብቻ ከእንደዚህ አይነቱ አላህ ይጠብቀን እንላችኋለሁ። ልክ ሰዎቻችሁ ደግሞ ከነገሯችሁ እኔ መክፈል አልችልም፣ አንቺ ወደ ሀገርሽ ተመለሺ ምናምን ያሏችሁ ነገር ከሆነ ልክ ስመኝ እንዳለችው ወደ ሌላ ቤት እንዲቀየሯችሁ፣ በጀማቸውም ሰራተኛ የሚፈልግ ሰው ካለ ወደዛ ተናዝል እንዲያረጓችሁ፣ ቢሮአችሁም ደግሞ መቀበል እናንተን ተቀብሎ ወደ ሌላ ከፊል ማዘዋወር የሚችልበት መንገድ ካለ እሱን እንዲያመቻችሏችሁ አስተባብሉ ማለት ነው። ሌላ ምንም ማድረግ አይቻልም። አላህ ይጠብቀን። ሌላው አሰሪዎቻችሁ ማለት ነው። ለምሳሌ በሆነ ነገር ወይ በቃ እንትን ስትሉ ሳትግባቡ ስትቀሩ ወይም ደግሞ ከበፊቱ ጸባይ የሆነ ለየት ያለ ባህሪ ስታመጣ ማለት ነው። ለምሳሌ አጠገብሽ ብዙ ጊዜ ስልክ ምንም የተለያዩ ነገሮችን የምታረግ ከሆነ ከአንቺ ተደብቃ ማውራት ትጀምራለች። ከአንቺ ተደብቃ ከቤተሰቦቿ ስለ አንቺ ስለ ሰራተኛ ማውራት ትጀምራለች። እንደገና ደግሞ ልጆቿ ራሱ አንቺን በጣም የሚወዱሽ የሚቀርቡሽ ምናምን ከሆነ አንቺ ጋር እንዳይቀርቡ ፊት እንዳይሰጡሽ ታደርጋለች። እንደገና ደግሞ ሀታ ለትምህርት ቤት ምናምን አንቺ ልብሳቸውን ምናቸውን አዘጋጅተሽ የምትሸኛቸው ነገር ከሆነ ራሷ ማድረግ ትጀምራለች፣ ራሷ ማስተኛት ትጀምራለች። በቃ ቤቱ እንዳልነበረ ይሆንብሻል። በቃ ከማን ጋር ነበርኩኝ አሁን እነማን ናቸው እስከምትይ ድረስ። ምክንያቱም እሷ የሆነ መንገድ እያመቻቸች ነው አንቺን ለማስወጣትና በተለይ ሊያስወጡን ሲፈልጉ እኛን በጣም ብዙ ነገራቸው ይቀያየራል። የሀቢብቲ የገልቢ ቢንቲ የሚባለው በሌላ ነው የሚተረጎመው እና ብዙ ባህሪያቸው ይቀይር ነው የሚለው። እና አይዟችሁ አብሽሩ፣ ለኸይር ነው። ማንኛውም ሰው ቸግሮት እስከወጣ ድረስ ወይም ከእናቱ ከአባቱ እንዲኖር አይደለም። ከማንም ከማናቀው ከባዳ ነው ተወከል አላላ ብለን የኖር ነው። እስከ ኖርን ድረስ በዛ በገባንበት ቤት አላህ የረዘቀንን ያህል ተረዝቀን መውጣት፣ ርዝቃችን ካለቀ ደግሞ አልሐምዱሊላህ ብሎ አላህን አመስግኖ ወደ ሌላ ርዝቅ መፈለግ ነው። እና አትጨናነቁ እህቶቼ፣ አይዟችሁ። አላህ ሱብሃነሁ ወተዓላ ለእኛ የጻፈልንን ለእኛ ያላት ርዝቅ ማንም አይበላትም፣ ማንም ደግሞ አይወስድብንም። እና አይዟችሁ፣ ለሁሉም ነገር መፍትሄ አለው። አላህ የሆነ ነገር ሲያመጣብን ያለ መፍትሄ አያመጣብንም። እና እንዳትጨናነቁ ነው ምላችሁ። ስራችሁን ትኩረት አድርጋችሁ ለወጣችሁበት አላማ ስሩ። ከዛ በተረፈ የሚያሳካው የሚያደርገው አላህ ነው። እኛ ሰበቡና ድርስ እንጂና በድንገት ከመሳፈር አላህ ይጠብቀን። ከአሰሪ መጨቃጨቅ አላህ ይሰውረን። ደሞዛችሁንም ደግሞ ለፍታችሁ ደክማችሁ በየጊዜው ከሽ አድርገው ሲሰጧችሁ ድካማችሁ ምናችሁን ሁሉ ነገራችሁ ነው የምትረሱት። እኔ ደሞዝ ሲሰጠኝ በጣም ነው ደስ የሚለኝ። በቃ ምን ልበላችሁ ድካሜን ምኔን ሁሉ ነገሬን ነው የሚያስረሳኝ። እና ሰርታችሁ ደግሞ ደሞዛችሁ በጊዜ ካልተሰጣችሁ ስራዋ ይሰራላችሁ፣ ሁሉ ነገር ያስጠላችኋል። በቃ ምርር ነው የሚላችሁ። እስክች በቃ ለስራ ብትሉ አይያዝላችሁ። በጣም አንዳንዴ አሰሪዎች ማለት ነው ለሰራተኛ ባይኖራቸው እንኳን ተበዳድረው ምን ብለው ሰራተኛቸውን አስደስተው ስራዋን ደስተኛ ሆና እንድትሰራ ማድረግ እየቻሉ ደሞዙ አምቀው ይዞ ሰራተኛ ስራዋንም በቃ ምንም አይጥማትም፣ ስትሰራው ምንም ስራ አይመስላትም። ምን ልበላችሁ እና አብሽሩ። ለማንኛውም ሌላው ደግሞ ፓስፖርቴ አልቋል እና እነሱ ናቸው አሰሪዎቼ ናቸው የሚያሳድሱት ወይስ እኔ ነኝ በራሴ ማሳድሰው? እና ቀራማስ አለበት ወይ? ፓስፖርታችን ጊዜው ካለቀ የኔ ቅጣት አለው ወይ ብላ የሆነች ልጅ ጠይቃኛለች። እህቴ ፓስፖርትሽን ማሳደስ የምትችው አንቺ ራስሽ ነሽ፣ በአንቺ ገንዘብ ማለት ነው። ምናልባት አሰሪዎችሽ መልካም ከሆኑ በመልካምነት ሊያሳድሱልሽ ይችላሉ እንጂ አሰሪዎቻችን የእኛን ፓስፖርት የማሳደስ ግዴታ የለባቸው ነው የሚባለው፣ እንግዲህ እንደ ህጉ ማለት ነው። እና ካሰሩልንም አላህ ኸይር ጀዛቸውን ይክፈላቸው፣ ካላሰሩልንም የፓስፖርታችን ጊዜ ተከታትለን ማሳደስ የምንችለው እኛው ነን። እና አሰሪዎቻችን የእኛን ፓስፖርት የማሳደስ ግዴታ የለባቸውም ይባላል ብዙ ጊዜ። አንዳንዶቹ ያሳድሳሉ፣ አንዳንዶቹ ደግሞ በራስሽ እንድታሳድሺ ነው የሚጠይቁሽ። ፓስፖርት ግዴታ ነው። ኮንትራት ቤት ስትኖሩ የ2 አመት ኮንትራታችሁን ስትጨርሱ ቀጣይ ለማሳደስ ኢቃማችሁን የታደሰ ፓስፖርት ስለሚያስፈልግ ያው ግዴታ ፓስፖርታችሁ መታደስ አለበት ማለት ነው። እና የፓስፖርቱን ነገር ያው ይጻፍበታል ላዩ ላይ በስንተኛው ዓመተ ምህረት እንደተሰራና መቼ እንደሚያበቃ ፓስፖርቱ ላይ ይጻፋል። መዳሞቻችሁ ጋር ካለ ፓስፖርቱ እንድታይላችሁ ጠይቁ። ጠይቁና ጊዜው ካለቀ ደግሞ አሳድሱልኝ በሉ። ክፈይ ካሉሽ ክፈይ፣ አልከፍልም አሳድሺ ማለት አትችይም ማለት ነው። እና አብሽሩ እንግዲህ አላህ ከእናንተ ጋር ይሁን። ለዛሬ የነበረን ቆይታ ይሄንን ይመስላል። አላህ ሰላሙን ያወርድልን ያ ረቢ አላህ። በዚህ ቪዲዮ እንግዲህ ከጀርባ ተመላለስኩበት ግር እንዳይላችሁ፣ አንድ የቀረጽኩት ቪዲዮ ብዙ ጊዜ ነው የሰራሁበት።